ሰላም የተወደዳችሁ የቻናሌ ቤተሰቦችና ተመልካቾች፣ በዛሬው ዝግጅታችን በመካከለኛው ምስራቅ ካሉ በጣም ኃይለኛና አወዛጋቢ የቤተሰብ ስርወ መንግስታት መካከል የሶሪያውን የአሳድ ቤተሰብ አስደናቂ ለ53 ዓመታት የዘለቀውን የአባትና የልጅ የስልጣን ቅብብሎች ታሪክና የስርወ መንግስቱን መጨረሻ እንመለከታለን። የአሳድ ቤተሰብ ከግማሽ ምዕተ ዓመት በላይ በጦርነት፣ በሰላም፣ በክህደትና በዓለም አቀፍ ሽኩቻዎች ውስጥ በማለፍ ሶሪያን በኃይልና በጠመንጃ አፈሙዝ ለ53 ዓመታት መርቷል። በዚህ የተነሳም አሁን ያለው የሶሪያ ሕዝብ ከግማሽ በላይ የሚሆነው ከአሳድ ቤተሰብ ውጪ በሕይወት ዘመናቸው ሌላ መሪ አይተው አያውቁም። የአሳድ ቤተሰብ በዚህ የስልጣን ፍቅር የተነሳም ሀገሪቷን በሕዝብ ፍላጎት ሳይሆን በራሳቸው እንደ ግል ንብረታቸው ሰጪና ነሺ፣ ሿሚና ሻሪ፣ ገዳይና አሳሪ ሆነው ለ5 አስርት ዓመታት ዘልቀዋል። አሁን ግን ለአሳድ ቤተሰብ ፀሐያቸው ጠልቃለች። በሻር አልአሳድ ከስልጣን ተወግዷል። በእሱ የግፍ አገዛዝ ሀገር እያላቸው ስደተኛ ሆነው በመላው ዓለም በሀገራችን ኢትዮጵያ እንኳን ሳይቀር ለ13 ዓመታት ሲንከራተቱ ለነበሩት ሶሪያውያን ደግሞ የነጻነት ጮራ በርታለች። የተስፋቸው ቡቃያም መለምለም ጀምሯል። አገራቸውም ከግፍ አገዛዝ ነፃ ወጥታለች። ውድ የቻናሌ ቤተሰቦች፣ ዛሬ ስለ ሶሪያና ስለ አሳድ ቤተሰብ በጥቂት እናያለን። እስከ መጨረሻው እንድትከታተሉኝ በአክብሮት እጋብዛለሁ። ቻናሌንም subscribe፣ like እና share ማድረግ እንዳይረሱ። የአሳድ ቤተሰብ ስርወ መንግስት ታሪክ የጀመረው በ1970 ዓመተ ምህረት እንደ ኢሮፓውያን አቆጣጠር ሐፊዝ አልአሳድ የተባለ ባለትልቅ ራዕይ ወጣት የአየር ኃይል መኮንን ማስተካከያ ንቅናቄ ተብሎ በሚታወቀው ደም አልባ መፈንቅለ መንግስት ስልጣን ሲይዝ ይጀምራል። ሐፊዝ አልአሳድ ሶሪያ ውስጥ 11% ብቻ ከሆኑት ከሺያ እስልምና ተከታይ ከሆኑት ከአላዋይቴ ማህበረሰብ የተወለደ ሲሆን፣ ሐፊዝም በሶሪያ አየር ኃይል ውስጥ በማዕረግ እስከ ከፍተኛ መኮንንነት በፍጥነት ያደገ ሲሆን፣ ፖለቲካውን ዓለምም ከተቀላቀለ በኋላም በጣም አስተዋይ፣ በጥንቃቄ እና በስሌት የሚጓዝ ፖለቲከኛ ነበር። ሐፊዝ አልአሳድ ስልጣን ሲይዝ በቡድንና በፖለቲካ አመለካከት ተከፋፍሎ የነበረውን የሶሪያ ሕዝብ አንድ አድርጎ የፖለቲካ መረጋጋት እንደሚያመጣ ቃል በመግባት ስልጣን የያዘ ቢሆንም፣ ስልጣኑን ከያዘና ተቃዋሚዎቹን በእስርና በተለያዩ ዘዴ ካዳከመ በኋላ ራሱን የሚፈራና የሀገሪቱ ጉዳይ ላይ ብቸኛ ፈላጭ ቆራጭ አድርጎ በመሰየም ያሻውን መስራት ጀመረ። በቀዝቃዛው ጦርነት ዘመንም ከሶቪየት ህብረት ጋር ከፍተኛ ቁርኝት በመፍጠር ሶሪያን በቀጠናው ቁልፍ ተዋናይ አደረጋት። የሐፊዝ አልአሳድ የስልጣን ዘመንም ቃል እንደገባው ሰላማዊና የተረጋጋ አልነበረም። በተቃራኒው በህዝብ አመፅና እልቂት የተሞላ ቢሆን እንጂ። ለዚህም ማሳያው በ1982 ዓመተ ምህረት እንደ ኢሮፓያን አቆጣጠር በሃማ ከተማ በሙስሊም ወንድማማቾች በእሳቸው አገዛዝ ላይ በተካሄደው አመፅ በወሰዱት የጭካኔ እርምጃ በ10 ሺዎች የሚቆጠሩ ሰዎችን በአደባባይ ረሽነዋል። ይህም ቀድሞም በጨካኝነት የሚነሳ ስማቸውን የበለጠ እንዲፈራና እሳቸውም የጭካኔ ምሳሌ ሆነው ስማቸው ሁሌ እንዲነሱ አድርጓቸዋል። ሐፊዝ አልአሳድ ሶሪያን በአምባገነንነትና በአፋኝነት ለ30 ዓመት ከመሩ በኋላ በ June 10 2000 ዓመተ ምህረት እንደ ኢሮፓውያን አቆጣጠር በ69 ዓመታቸው በልብ ህመም በዋና ከተማዋ ደማስቆ ሞቱ። ሐፊዝ አልአሳድ ሲሞቱ ወዲያው ሳይቆይ ብዙም የፖለቲካ ልምድ የሌለው፣ በሙያው የአይን ዶክተር የሆነው፣ በጊዜው የ34 ዓመት ወጣት የነበረው ልጃቸው በሻር አልአሳድ በለንደን እንግሊዝ ለአይን ሕክምና ስፔሻሊስትነት እየተማረ ከነበረበት በመምጣት ባልተጠበቀ ሁኔታ አባቱን ሐፊዝን በመተካት ስልጣን ያዘ። ይህኔ ነበር ስልጣን እንደ ውርስ በሶሪያ ከአባት ወደ ልጅ የተላለፈው። በሻር አልአሳድ መጀመሪያ ላይ ስልጣን ሲይዝ ብዙ ሶሪያውያንና ዓለም አቀፉ ማህበረሰብ ለውጥ አራማጅ መሪ አድርገው ተመልክተውት ነበር። ምክንያታቸውም በምዕራቡ ዓለም የተማረና ወጣትም ስለሆነ ብዙ ነገሮችን ይቀይራል ብለው ተስፋ አድርገው ነበር። በሻር አልአሳድም ስልጣን እንደያዘ የተወሰነ የኢኮኖሚ ማሻሻያዎችን ያደረገ ሲሆን በሀገሪቱ ያለውን የፖለቲካ ምህዳርም ለማስፋፋት የተስፋ ቃል የሰጠ ቢሆንም እነዚህን ለውጦች ግን ለአጭር ጊዜ ብቻ የቆዩ ነበሩ። ብዙም ሳይቆይ ተቃዋሚዎችን ማሰርና መግደሉን ስራዬ ብሎ ተያያዘው። ሙስናም በሀገሪቱ እንዲሰራፋ አደረገ። በዚህ ሁኔታም ልክ እንደ አባቱ ሐፊዝ አልአሳድ ልጃቸው በሻርም ህዝብን በምሬትና በሰቆቃ ለ11 ዓመታት በአምባገነንነት ግን በአንጻራዊ ሰላም አስተዳደረ። በወረሃ ማርች 2011 ዓ.ም እንደ አውሮፓውያን አቆጣጠር ግን በሻር አልአሳድ ያልጠበቀው ነገር ገጠመው። እሱም በጎረቤት ሀገራት የተነሳውን የአረብ አብዮትና ህዝባዊ አመጽ ሰደድ እሳት በሶሪያም ደርሶ የአሳድን መንግስት መለብለብ ጀመረ። ለፍትህ፣ ነፃነትና ዲሞክራሲ ጥያቄ የተጀመረው ሰላማዊ ሰልፍ በፍጥነት ወደ አስከፊ የእርስ በእርስ ጦርነት ተሸጋገረ። የበሻር አልአሳድ መንግስትም ለዚህ ጥያቄ የሰጠው ምላሽ ዓለምን ያስደነገጠ መልኩ ከፍተኛ የኃይል እርምጃ በመጠቀም ብዙ ሰዎችን በአደባባይ በጠራራ ፀሐይ ረሸነ። የበሻር አልአሳድ አረመኔያዊ ተግባር ያስቆጣቸው ወጣቶችም ነፍጥ አንግበው የበሻርን መንግስት ለመውጋት በየአካባቢያቸው የአማጽያን ቡድኖችን ፈጠሩ። የተወሰኑትም የበሻርን መንግስት ለመታደግ ታጥቀው ተነሱ። ይህ ደግሞ ጎራ ወደ ለየ የእርስ በእርስ ጦርነት ተለወጠ። በዚህ ጦርነትም የውጭ ኃይሎችም ጣልቃ መግባት ጀመሩ። በዋነኝነት ከአባትየው ዘመን ጀምሮ የአሳድ ቤተሰብ ወዳጅና ቀንደኛ ደጋፊ የነበሩት ሩሲያና ኢራን መንግስታት በሻርን ከመውደቅ ለመታደግ መሳሪያና በሚያስፈልገው ነገር ሁላ ከበሻር ጋር በመቆም በጭንቅ ጊዜም አጋርነታቸውን አረጋገጡለት። በሌላ ጎራ ደግሞ ዩናይትድ ስቴትስ፣ ቱርኪ፣ ፈረንሳይና እንግሊዝ፣ ሳዑዲ አረቢያ፣ ኳታርና ኔዘርላንድ በፖለቲካው ዘርፍ በመሳሪያ አቅርቦትና በሌሎች ድጋፍ አማጽያኑን በመርዳት ተሳትፈዋል። በዚህም ምክንያት ሶሪያ ለክልላዊና ዓለም አቀፋዊ ተሳትፎ ጦርነት ትልቅ አውድማ ሆነች። ባለፉት 13 ዓመታትም በሚሊዮን የሚቆጠሩ ሶሪያውያን ተፈናቅለዋል። በመቶ ሺዎች የሚቆጠሩ ደግሞ ሕይወታቸውን አጥተዋል። የበሻር አልአሳድ መንግስትም ከፍተኛ ውድመት ቢደርስበትም እንደ ሩሲያና ኢራን ባሉ አጋሮቹ ታግዞ ስልጣን ላይ የሙጥኝ እንዳለ ቆየ። የሩሲያ አየር ኃይል አማጽያኑ ላይ ከፍተኛ የአየር ድብደባ በማድረግና የኢራን ሚሊሻዎች ደግሞ በጦርነቱ በመሳተፍ አማጽያኑን የበላይነት እየተካሄደ የነበረውን የጦርነቱን የኃይል ሚዛን በመቀየር የአሳድ መንግስት በ2020 እንደ አውሮፓውያን አቆጣጠር አብዛኛውን ቀድሞ ተነጥቆ የነበረውን የሀገሪቱን አካባቢዎች እንዲያስመልስ አድርገውታል። የአሳድ ቤተሰብ በስልጣን ላይ ይህን ያክል ጊዜ የመቆየት ሚስጥር ምንድን ነው? ይህ ቤተሰብ ሶሪያን ለ53 ዓመታት ለመግዛት ምን አይነት ስልቶች ቢጠቀም ነው? እስኪ አብረን እንመልከት። አንደኛ፣ የወታደሩን አቅም በማጠናከር ከፍተኛ መኮንኖችንም በጥቅም በመያዝ ህዝባዊ አመፅን ለማፈን ስልጣናቸውን ለማስጠበቅ በእጅጉ ተጠቅመውበታል። በሚገባም ውጤታማ ሆነውበታል። ሁለተኛ፣ የአሳድ ቤተሰብ በክልላዊም ሆነ በዓለም አቀፍ ደረጃ ከሀያላን ሀገራት ከነ ኢራንና ሩሲያ ጋር ስትራቴጂያዊ ጥምረት በመፍጠር በመሳሪያና በሌሎች ነገሮች ድጋፍ ያገኛል። ሲከፋም ሩሲያ በአየር ኃይል፣ ኢራን በምድር ጦር የአሳድን መንግስት በስልጣን ላይ ለማቆየት ከፍተኛ ድጋፍ አድርገዋል። ሶስተኛ፣ የአሳድ ቤተሰብ በሀገሪቱ ዝቅተኛ ቁጥር ካላቸው ከሺያ አላዋይቴ ማህበረሰብ እንደመሆናቸው መጠን የአሳድ መንግስት ለነኚሁ የራሳቸው ለሆኑት ማህበረሰብ አባላት ከፍተኛ የስልጣን ደረጃና ቁልፍ የመንግስት ቦታዎችን በመስጠት ለነሱ ባላቸው ታማኝነት እንዲጸኑ፣ በአሳድ ቤተሰብ ስልጣን የመጣን ማንኛውንም ጥቃት እንዲከላከሉላቸው በማድረግ በስልጣን ላይ መቆየት ችለዋል። የአሳድ ቤተሰብ አገዛዝ በሰብአዊ መብት ረገጣ፣ በሙስና፣ በአምባገነንነትና በእጅጉ ስሙ ይነሳል። በሃማ ከተማ በአባትየው ሐፊዝ አልአሳድ በሰላማዊ ሰልፈኞች ላይ ከደረሰው ግፍ ጀምሮ እስከ ልጃቸው በሻር አልአሳድ የእርስ በእርስ ጦርነት ድረስ ቤተሰቡ በታላቋና ቀደምት የስልጣኔ ሀገር ለሆነችው ሶሪያ ውድቀት ዋነኛ ተጠያቂ ናቸው ብሎ ብዙዎች ይናገራሉ። የአሳድ ቤተሰብ በ53 ዓመት የስልጣን ዘመናቸው ብዙ ፈተናዎች ቢገጥማቸውም በመቋቋም አልፈዋል። በአረብ አብዮት ወቅትም በህዝብ አመፅ የወደቁትን ሌሎች የቀጠናው መሪዎች ተቀላቅለው ይወገዳሉ ተብሎ ሲጠበቁ በራሳቸው ጭካኔ እና የኃይል እርምጃ ሲከብዳቸውም በአጋሮቻቸው ሩሲያና ኢራን እገዛ በስልጣን ላይ ቆይተዋል። ቢሆንም ቅሉ ምድራዊ ስልጣን ማብቂያ አለውና በአቡ መሐመድ አልጁላኒ የሚመራው ሀያት ታህሪር አልሻም ሕይወት ለሶሪያ ነጻነት የተባለው አማጽያን ቡድን በቁጥጥራቸው ስር ከነበረችው በሰሜን ምዕራብ ሶሪያ ከምትገኘው ከአሌፖ ከተማ በመነሳት በአሳድ ጦር ላይ በጀመሩት የጥቃት እርምጃ ሃማ ከዛም ሆምስ የተሰኙትን ትላልቅ ከተሞች በመቆጣጠር ወደ ደማስቆ የሚያደርጉትን ግስጋሴ ሲቀጥሉ ወዲያው መላው ሶሪያ የሚገኙ አማጽያን በአንድ ፊሽካ እንደተጠሩ ነገር በተለያየ አቅጣጫ የአሳድ ሰራዊት ላይ ከፍተኛ ጥቃት ከፈቱ። ይህም እንቅስቃሴያቸው ሰምሮ ባሳለፍነው December 8 ለግማሽ ምዕተ ዓመት የዘለቀውን የአሳድ ቤተሰብ ስርወ መንግስት በመገርሰስ የአባትና ልጅ ለዓመታት ከነገሱበት በደማስቆ ከሚገኘው ቤተ መንግስት በሻር አልአሳድን በማባረር ከነመላ ቤተሰቡ ወደ ሞስኮ ሩሲያ እንዲኮበልል አድርገው ሶሪያን ነፃ አውጥተዋል። የአሳድ ቤተሰብም በሶሪያና በዓለም ታሪክ የሚታወስበት ነገር ቢኖር ቀድሞ ውብ የነበሩትን የሶሪያ ከተሞች ለስልጣን ጥማት ሲሉ ወደ ፍርስራሽነት መቀየር፣ በብዙ ሚሊዮን የሚቆጠሩ ሶሪያውያንን በመላው ዓለም በስደት እንዲበታተኑ ማድረግ፣ የገዛ ሕዝባቸውን በኬሚካል መጨረስ፣ ከ470 ሺህ እስከ 600 ሺህ ለሚደርሱ ሶሪያውያን ሞት ምክንያት መሆን፣ የአገሪቱን ሕዝብ ወደ መከፋፈልና መጠፋፋት በመምራት ከ5 አስርተ ዓመታት በላይ በሀገሪቱ ላይ የግፍ ግፍ በመስራት በጥቁር ታሪክ መዝገብ ላይ ስማቸውን በማስፈር ይታወሳሉ። ሶሪያስ ከበሻር አልአሳድ ከስልጣን መወገድ በኋላ ወደ ሰላምና ዲሞክራሲ ትሸጋገር ይሆን ወይስ እንደ ሊቢያና ሱዳን ሙአመር ጋዳፊና ሐሰን አልበሺር ከተወገዱ በኋላ ከድጡ ወደ ማጡ እንደገቡት ትሆናለች? የአሳድ ቤተሰብስ የመጨረሻ እጣ ፈንታ ምን ይሆናል? ሁሉንም በጊዜ ሂደት ምናየው ይሆናል። ውድ የቻናሌ ቤተሰቦችና ተመልካቾች፣ ይህ በአሳድ ቤተሰብ ስርወ መንግስት ያቀረብኩትን ዝግጅት ስለተከታተሉ እያመሰገንኩ ለተጨማሪ መሳጭ ታሪኮች የሀገር ልጅ ሚዲያን like፣ share እና subscribe ማድረግ እንዳይረሱ። ስለ አሳድ ቤተሰብ ሐሳብና አስተያየቶን በ comment ላይ ይጻፉ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱልኝ።